እና ሊላህ ወኢና ራጂዑን እያልን እንግዲህ አላህ ከእነዚህ አይነት አደጋ ይጠብቀን ይጠብቃችሁ እያልኩኝ የዛሬ ቪዲዮዬን እጀምራለሁ ማለት ነው። አንዳንድ ጊዜ እኛ ምንም በማናውቀው ነገር በብዙ ነገር እንጋጫለን፣ እንፋጫለን። ግን ደግሞ ሱብሃናላህ እንደዚህ ያልታሰበ ነገሩ መጥቶ እንግዲህ ከጥቅም ውጭ ያደርገናል ማለት ነው። እና እንግዲህ ያው ሁላችሁም እየተመለከታችሁት እየተንሸራሸረ ያለ ቪዲዮ ነው። እንግዲህ ጋሞ ጎፋ መሰለኝ የሚባል አካባቢው እንግዲህ በዛ አካባቢ በጎርፍ የጎርፍ አደጋ በጎርፍ ነው ወይስ የመሬት መንቀጥቀጥ ነው መሰለኝ የተባለ። አልሙሂም ያም ሆነ በደረሰ አደጋ እንግዲህ ብዙ ህይወቶች ጠፍተዋል ማለት ነው። እንግዲህ አላህ ከእንደዚህ አይነት አደጋ እንዲጠብቀን ዱዓ ማድረግ ነው። በጣም ጊዜው ከብዷል። በጣም ዱዓ የሚያስፈልግበት ጊዜ ነው። ዱዓ ጸሎት የሚያስፈልግበት ጊዜ ነው። በጣም ከባድ ሆኗል። ኢትዮጵያ ላይ እየተፈጠረ ያለው ነገር እኔ አላቅም። አንዳንድ ጊዜ ዝም ብላችሁ ስታስቡት ምናልባት ዱንያ ላይ እኛ የምንሰራው ነገር የኛ እንትን ይሆን እንዴ የምንሰራው ነገር ትክክል ስራ እየሰራን ስላላደለ እንደዛ ይሆን እንዴ ምናምን ብለን ራሱ ቆም ብለን እንድናስብ እያደረገን ነው ማለት ነው። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። እንዲሁም ክርስቲያን ቤተሰቦቼ ሰላም ሰላም ብያለሁ። ለቤት አዲስ የሆናችሁ subscribe የምትለዋን የደወል ምልክቷን እየተጫናችሁ ቤተሰብ ሁኑ። ቤተሰቦቼ ደግሞ share like እያደረጋችሁ አበረታቱኝ። ለምታበረታቱኝ ደግሞ ጀዛኩሙላህ ኸይራን እያልኩኝ እንግዲህ ዛሬ በሀገራችን በአንድ አካባቢ የተፈጠረውን የብዙ ንጹሐኖች ሕይወት መጥፋት ተከትሎ እንግዲህ ያው የእርዳታ ጥሪ እየተደረገ ነው። እንግዲህ እኔ ያው account ባላመጣም account ብዙ ቦታ ስላለ መርዳት ካለባችሁ ያለባችሁ እንግዲህ በዛ account እንርዳ እየተባለ ነው። ለወገን ደራሽ ወገን ነውና እንዲህ እርዳታ ይፈልጋሉ ማለት ነው። እና ሰው ከጧታ ማታ ያላሰበው ነገር ነው እየተፈጠረው ማለት ነው። እና አንድ እንግዲህ የፖሊስ አካል እንደተናገረው እንግዲህ ከዛ ሁላ ህዝብ መሀል ከ200 ያላነሰ ሌላኛው አደጋ ሲፈጠር ብሎ ተናግሯል ማለት ነው። ያው ታምኔሉ ላይ ታዩታላችሁ። እንግዲህ ከእኔና የስራ ባልደረባዬ ያው የፖሊስ አካላቶች ናቸው እና ሂደው ነበረ እንግዲህ ተመለሱ እየተባሉ ማለት ነው። የዛ መጀመሪያ የደረሰበትን አደጋ የደረሰበትን ቦታ ለማየት እንግዲህ ተሰብስበው እያለቀሱ በድንጋጤም ሲጓዙ የነበሩት እንግዲህ እነሱም እንግዲህ ተመለሱ እየተባሉ እነሱ ስለደነገጡና ያንን የተፈጠረውን ነገር ማየት ስለፈለጉ እየተጓዙ በነበረበት እንደገና ሌላኛው ድጋሜ ማለት ነው ልክ ባሉበት በዛው ነው እንዳለ ያጥለቀለቃቸው ማለት ነው። እና አላህ ከእንደዚህ አይነት ነገር እንዲጠብቀን ዱዓ ማድረግ ይኖርብናል። መጨረሻዬን አሳምርልኝ ማለት አሁን ነው። አንዳንድ ጊዜ የሰው ልጅ መጀመሪያው ሳይሆን መጨረሻው ሲያምር ነው እና ጥሩ መጨረሻችን አሳምርልን እያላችሁ ዱዓ ጸሎት አድርጉ ማለት ነው። እንግዲህ እነዚህ ሰዎች ከጧት ከማታ ይሄ ነገር ይመጣብናል ብለው ምንም አላሰቡትም። ባላሰቡት ነገር እንግዲህ ምን ነገር እንደተፈጠረ አይታችኋል። በጣም ነው አንጀት የሚበሉት የሚያሳዝኑት። በቃ ሬሳ አታቅፈው ሲያለቅሱ ራሱ በጣም ነው አንጀት የሚበሉት እና ህይወት ለምን ያስብላል ማለት ነው። መኖር ያስጠላል ማለት ነው። እንዲያው እኔ እንጃ በቃ በዚህ በጦርነት በዚህ እኔ ቆይ አገራችን ላይ ምንድን ነው እየሆነ ያለው ብላችሁ ዝም ብላችሁ ቆም ብላችሁ ስታስቡት በጣም በቃ የሆነ በቃ ውስጣችሁ የማይሆን ነገር ነው የሚሰማችሁ ማለት ነው። እና እንግዲህ በህይወት የተረፉትም እንግዲህ አላህ ይጠብቃችሁ፣ ያላችሁት የሞቱትም እንግዲህ ለሙስሊሞቹም አላህ ጀነተል ፊርዶስ ይወፍቃቸው። እንግዲህ ለሌላ እምነት ተከታዮችም እንግዲህ ቤተሰቦቻቸውን መጽናናቱን ይስጣቸው እያልኩኝ እዚህ ጋር አሰነባበታለሁ። በሌላ ቪዲዮ እስከምንገናኝ መልካሙን ሁሉ ተመኘሁላችሁ። መልካም አዳር። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ። ደህና ደሩ። Bye bye።